እናመሰግናለን ፓስተር፣ እግዚአብሔር ይባርክህ። እግዚአብሔር እናመሰግናለን። ማበረታቻ ሀሳቦች እና አስተያየቶች እንዲህ ከሆኑ ምናልባት አንድ ሁለት ሶስት ጥያቄ ካለ አንስተን ቀጣይ ወደ ሆኑ ፕሮግራሞች እንሄዳለን። በዚህ አጋጣሚ ማሳሰብ የምፈልገው ከዚህ ቀጥሎ ያለው ፕሮግራም ልክ ይሄ እንዳለቀ የኬክ ቆረሳ ፕሮግራም ይኖራል። ከዛ እራት በልተን ነው የምንለያየው። ስለዚህ በፕሮግራሙ ስም ማንም እራት ሳይበላ እንዳይወጣ፣ የበለጠ የመምጣታችሁ እንዳስደሰተው መብላታችሁም እና እስከ መጨረሻው በልታችሁ በእራት ሰዓት ላይም ቅድም እንደተነገረው አሁን እየተነሳ ያለው ኔትወርክ መፍጠር፣ እርስ በርስ መተዋወቅ እና ቀጣይ ላሉ ነገሮችም ጭምር መነጋገሩ ጥሩ መድረክ ስለሚሆን በጌታ ፍቅር ጠይቃችኋለሁ። እራት ሳትበሉ እንዳትሄዱ በዶክተር ፓስተር አንተነህ ስም ልጠይቃችሁ እወዳለሁ። ብዙ ነገሮች እንደሚኖርባቸው አውቃለሁ፣ ግን እንድንታገስ ላሳስብ እወዳለሁ። ከዚህ በላይ ሰፊ ፕሮግራም አይኖረንም። እግዚአብሔር ይመስገን የፓስተር ግርማን ቦታ ይዤ ነው በመሀል ይሄን የተናገርኩት ማለት ነው። ጥያቄ ፓስተር ሚካኤል፣ ጌታ ይባረክ። ከቶሮንቶ ወንጌል ፍቅር የፍቅር ወንጌል ቤተክርስቲያንና እዚህ ከኢትዮጵያ ቤሪያ የመሪዎች ኢንስቲትዩት ዳይሬክተር ነው። እናመሰግናለን። ጥያቄ ካለን።
አይ፣ ጥያቄ እንኳን አይደለም፣ እንደው encouragement መናገር ፈልጌ ነው። ምክንያቱም እኔም ዲያስፖራ ነኝና እዚህ ስመጣ ፓስተር ጻድቁም የዲያስፖራዎችን ነገር ተናግሯል፣ ተቀበሏቸው እያለ ነው። እግዚአብሔር ይባርክህ ያብዛልህ። ምክንያቱም እንደ ነህሚያ ይመስለኛል የመጣው መልካምን ነገር ለመስራት እና በፈረሰው ቅጥር ለመስራት እና ለመቆም እንጂ specialized የሆነ ነገር እናደርጋለን ብለን አይደለም። አንድ ጊዜ I think ማርቲን ሉተር ይመስለኛል "Do the best ሳይሆን do your best" አለ። "If you cannot be a star, if you cannot be a sun, be a star. If you cannot fly, run" እያለ ተናግሯል። እና የተቻላትን ነገር አደረገ ይላል የእግዚአብሔር ቃል። የተቻለውን ነገር ሊያደርግ ነው የመጣውና እኔ ለእሱ አገልግሎት አሁን ቅድም የመሰከረው ሰው ይበቃኛል። ይህንን ነው encourage ላደርግህ የምፈልገውና ድንቁ የተባለው ሰው አንድ ሰው የነበረ 200፣ ከዛም በኋላ ደግሞ ብዙ ቸርቾች። ስለዚህ እግዚአብሔር ይባርክህ፣ ብዙ ድንቆችን አፍርተሃል ማለት ነው። ስለዚህ እስቲ እግዚአብሔር ይባርክህ ሲባል እንደው ባካችሁ እግዚአብሔር ይባርክ በሉ። አሁን እዚህ ብዙ ቆይቻለሁና ይሄ በጣም appreciate የማድረግ ነገር ልክ አሁን ፓስተር ጻድቁ እንዳለ አብረንህ እንቆማለን የሚለው ቃል ሁለት ሰዎች ያጋጥሙሃል። እኔ አንድ አመት ቆይቻለሁና አንደኞቹ እጅህን የሚይዙና ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል የሚሉ ያጋጥሙሃል። ሌሎቹ ደግሞ አይ አሁን ይህን ስራ ብለህ ነው ስንት ሊሰራ ሲገባ የሚሉ ያጋጥሙሃል። ግን do your best፣ የምትችለውን ነገር እያደረግክ ቀጥል። እግዚአብሔር እስከ ዛሬ የረዳህ ወደፊትም ይረዳሃል። እግዚአብሔር ይባርክ።
እናመሰግናለን ፓስተር። ፓስተር ታምራት እዚህ በዚህ በቅርብ ሰጪና የኢትዮጵያ ገነት ቤተክርስቲያን ዋና ጸሐፊ ነው ፓስተር ታምራት።
እሺ፣ ስለተሰጠኝ እድል እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙ ጊዜ በታሪክም በኢትዮጵያ ቤተ ክርስቲያን ድምጾች ውስጥ እንደምንሰማው ያደገ ልጅ ወላጁ ብዙ ነው እና ስለ ወንድሜ አንተነህ ሳስብ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዶክተር አንተነህ ወደዚህ ይዞት የመጣው ራዕይ ተወልዶ እዚህ ጋር ሲደርስ በጣም ማመስገን የምንፈልጋቸው ሰዎች ደግሞ አሉ። ምናልባት ያልታዩ በተለያየ አይነት መንገድ አብሮት ከጎኑ የነበሩ፣ በተለይም ደግሞ እንደ አባት ሲያግዙት የነበሩትን ፓስተር ዶክተር አንፍሬን እና ባለቤታቸውን እግዚአብሔር ይባርካቸው ማለት ፈልጋለሁ። እነሱ እዚህ መድረክ ላይ ባያወሩትም ማለት ነው ጉዳዩን። የኔ ሀሳብ እጃችንን ብቻ አይደለም የሰጠን፣ ልባችንንም ሰጥተንሃል አብሮ ለማገልገል ማለት ነው። ስለዚህ ብዙ በሮች ስለመከፈት እንድታስብ ሳይሆን የእኛ ግቢ አጥርም ስለሌለን አብረን ለመስራት ዝግጁ ነን። ምክንያቱም ይሄ ተልእኮ የእኛ ተልእኮ ሳይሆን ጌታችንና መድኃኒታችን ኢየሱስ ክርስቶስን ወደዚህ ምድር ያመጣው ተልእኮ ስለሆነ እሱን ከመፈጸም አንጻር እንደ ቤተ እምነት አብረን እንደምንሰለፍ በቤተ እምነታችን ስም ቃል እገባለሁ። ያለኝ ጥያቄ ይህንን ተቋም በኢትዮጵያ ውስጥ ስናንቀሳቀስ ወይንም ሲንቀሳቀስ ከነማ ጋር ነው contact ማድረግ የምንችለው? እንዴትስ ነው ደግሞ ስራውን አብረን ከመስራት አንጻር ያቀረባችሁትን ራዕይ በውበቱ መገለጥ እንዲችል እንዴት ነው መስራት ያለብን የሚለውን አንዱ ጥያቄ ነው። ሁለተኛው ጥያቄ ቅድም ፓስተር ጻድቁም ሌሎችም ወንድሞቼ እንዳነሱት ብዙ የ mission ተቋማቶች ኢትዮጵያ ውስጥ አሉ። የሁሉም ዓላማ ወንጌልን የመስራት ዓላማ እንደመሆኑ መጠን ይህንን ደግሞ መስመር አስይዞ መሄድ የኢትዮጵያ ወንጌላዊ ቤተክርስቲያናት ህብረት አንዱ ኃላፊነት ስለሆነ ህብረቱ ለዚህ ኃላፊነት በ unity አብራችሁ ለመስራት በሚሄድባቸው መንገዶች ውስጥ አብራችሁ ለመጓዝስ ፈቃደኞች ናችሁ ወይ? ይህንን ከመጀመሪያው ስራውን ስንሰራ ነገ resource ኦችን እንዲሁ እንዳናባክን፣ የተባሉትን ሰዎች ለይተን መድረስ እንድንችል፣ ከዚህ አንጻር እኔ ቀኙን ብወስድ ግራውን መውሰድ የሚሉትን ነገሮች ለመነጋገር ሲኬድ ፈቃደኝነታችሁ ምን ያህል ነው? አይ ይሄ ኳስ የኔ ነው፣ ይሄን ኳስ እኔ ብቻ ነው የምጫወተው የምንል ከሆነ ልክ ስለማይሆን ማለት ነው። ስለዚህ የፈቃደኝነት ጥጋችሁን አብሮ በዚያ ውስጥ ማየት እንፈልጋለንና እሱንም አብረን ብናይ፣ ከዚያ ባሻገር ስራው በተሻለ መንገድ ሊሰራ እንደሚችል አምናለሁ። አመሰግናለሁ።
ፓስተር ታምራትን እናመሰግናለን። እግዚአብሔር ያክብርልን። እዛ ድንቁ እጁን አንስቷል። ጌታ ይባረክ። እንግዲህ የቅድም እንዳየነው እግዚአብሔር በሕይወቱ ዘመን ለፓስተር ዶክተር አንተነህ ከሰጠው የአገልግሎት ፍሬ አንዱ ነው። በጣም ትልቅ ምስክርነት ነው።
በድጋሚ አመሰግናለሁ ሁላችሁንም። ለወንድሜ ዶክተር አንተነህ አንድ comment ማድረግ የምፈልገው መጀመሪያ እኔና እሱን ስንተዋወቅ አገልግሎቱ ሁለንተናዊ ነው። Integral የሆነ አገልግሎት ነው እኔን ያገለገለኝ ቅድም ስናገር እንደነበረው። አሁን እኔ በቤተ ክርስቲያን ውስጥ በልማት ስራዎች ላይ ነው የምሳተፈው፣ በልማት ስራዎች ላይ ነው የምሰራው። የኢትዮጵያን ቤተ ክርስቲያን እንደ አንድ ሰው፣ እንደ አንድ አማኝ፣ እንደ አንድ አካል የምታዘበው ነገር ምንድን ነው? ልማት እየሰራን ነው። አዎ እውነት ነው። ግን እየሰራን ያለነው ልማት በራሳችን resource አይደለም። አብዛኛው ስራዎች እየሰራን ያለ ነው። ያ በጣም ትልቅ ክፍተት ነው። እሱን ደግሞ እግዚአብሔር በሰጠኝ እድል መጽሐፍ ቅዱስንም ሳነብ ሌሎች ሌሎችንም ነገሮች ሳይ ያፈራናቸው ሰዎች፣ አገልጋዮች፣ ፓስተሮች፣ የእግዚአብሔር ሰዎች በሙሉ በሁለንተናዊ አገልግሎት እንዲገለጡ እየሰራ ነው ስራ ምናልባት በተወሰነ ደረጃ መሻሻል ያለበት ይመስለኛል። እሱም ቅድም ሲናገር የነበረው የማህበራዊ አገልግሎት በተለይ ከ medical አንጻር ሊሰራ ያሰባቸው ነገሮችን ነግሮናል። ያ ግን ብቻውን በቂ አይደለም። ሁሉን ነገር ደግሞ በአንዴ ማድረግ እንደሚከብድ አውቃለሁ። ግን in the long run ያን ነገር በጣም መታሰብ አለበት። Integral mission ኢትዮጵያ ውስጥ በጣም ወሳኝና አስፈላጊ ነው። አንዳንዶች ትልልቅ የተባሉ በፊት የነበሩ የክርስትና እምነት ስማቸውን ባልጠራም አንድ ልማት ላይ ብቻ የሚያተኩሩ የክርስቲያን ተቋማት አሉ፣ ወንጌልን በትክክል የማይሰሩ። ወደ እኛ ደግሞ ስንመጣ የወንጌል ስራ የ spiritual wing ኡ በጣም ትልልቅ ስራዎችን እየሰራ ነው ያለ ነው። ሁላችንም፣ እኔም ያለሁበት ቤተ ክርስቲያን፣ ሁሉም አብያተ ክርስቲያናት። ነገር ግን ወደ ልማት ስራዎች ሌሎችን የማብላት፣ ሌሎችን የማጠጣት፣ ጎን በጎን parallel የማስኬድ እንትን ላይ ግን በጣም ትልቅ ክፍተቶች ናቸው ያሉትና Send Me Global እዛ ላይ ትልቅ ትኩረት ቢያደርግ፣ በተለይ በጣም hard to reach የሆኑ አካባቢዎችን ለመድረስ ነው ያሰበው። እዛ አካባቢ ላይ ከዚህ ብቻውን ሲሄድ በጣም ብዙ challenge ኦች ነው የሚመጡት ማለት ነው። በጣም ሩቅ ሩቅ ቦታ ነው እኔ ያለሁበት የኢትዮጵያ ቃለ ሕይወት ቤተክርስቲያን የምትሰራበት። ስንሄድ እኛ ያለንን ተቀባይነት አንድ ወንጌላዊ ላያገኝ ይችላል።
ነገር ግን አብረን እጅ ለእጃችን ተያይዘን ደግሞ ስንሄድ በቀላሉ የሰዎችን ሕይወት መማረክ እንችላለን። በተረፈ ሁሉም አባቶቼ፣ ትልልቅ ወንድሞቼ፣ ታላላቆቼ እንዳሉት እግዚአብሔር አምላክ አብዝቶ ይባርክህ። ያ የዛሬ 30 ምናምን ዓመት የማውቀው ያ የእግዚአብሔር ልብ በውስጥ ያለው ነገር አድጎ እዚህ ደረጃ ደርሶ በማየቴ በጣም በጣም ደስ ብሎኛል። እግዚአብሔር ይባርክህ። በሚፈለገው ነገር ሁሉ ከጎንህ ነኝ። I hope እግዚአብሔር አብሮ በዛን ጊዜ ያገናኘን ጌታ ዛሬም ብዙ ትልልቅ ስራዎችን አብረን እንደምንሰራ ተስፋ አደርጋለሁ። አመሰግናለሁ።
እግዚአብሔር ይባርክ ወንድም ድንቁ፣ እግዚአብሔር ይባርክ። ከዚህ በኋላ አንድ ሰው እድል ልስጥና የነበረውን ሀሳብ ጠቅልዬ ተናግሬ ወደሚቀጥለው ፕሮግራም እንገባለን። እጅ ያነሳ ፓስተር ደሳለኝ። እሺ፣ በፓስተር ደሳለኝ የኢትዮጵያ መሰረተ ክርስቶስ ፕሬዝደንት ነው። ለፓስተር ደሳለኝ mic ስጡልኝ።
አመሰግናለሁኝ። ማበረታቻ የሚለው ቃል ጥሩ ቃል ነው፣ ግን የበረታን ሰው ዝም ብንልም አይደክምም። ስለዚህ ለዚህ ዓላማ ወስነህ ወደዚህ መምጣትህን እናደንቃለን። አብረን ለመስራት ቁርጠኛ ነን። በሌላው ደግሞ ተስፋም ነው ማየው አንተ ውስጥ ከድርጊትህም እንደገና ደግሞ እድሜህም በእኛ እድሜ ያለ ስለሆነ ተስፋ እንዳይ አድርገኸኛልና አመሰግናለሁ። እንግዲህ ወንጌል ካልሰራን ምንም አልሰራንም። ሱቅ ከፍተው ስራ የሚሰሩ አሉ። የጦር መሳሪያ የሚሸጡም የሚሰሩም አሉ። ቤተ ክርስቲያን ግን የምትሰራው ወንጌል ብቻ ነው። በሌላ በኩል አሁን ያለንበት ሁኔታ በብርጭቆ ውስጥ የደፈረሰ ውሃ የሞላ ይመስለኛል። ዝም ብዬ የኔ እይታ ነው። ምክንያቱም ልዩነት አለ፣ ችግሮች አሉ፣ የ resource እጥረት አለ። ስለዚህ እንዴት ነው የምናደርገው የሚል ጭንቀቶች አሉ በሁላችንም ዘንድ። ምክንያቱም በቁጥራችን ልክ ወንጌል እየተሰራ አይመስልም። በጩኸታችን ልክም የተሰማን አይመስልም። ስለዚህ ዝም ብለን አብዝተን መጮህ ያለብን ይመስለኛል። ምክንያቱም ውሃ ውስጥ ውሃ ደግመን ደግመን ስንጨምር I think መውጣቱ አይቀርም እና ንጹህ ይሆናል ብዬ ተስፋ አደርጋለሁ። ስለዚህ በዚህ ስሜት በዚህ መነሳሳት አብዝተን በጋራ እንድንጮህ ያደርጋል mission። በሌላ በኩል የልዩነቶቻችንንም ይጠባል ብዬ አስባለሁ። Practically ም በቤተ እምነታችን ስላየን፣ በሌላ አነጋገር በጣም ጽንፍ የረገጠ መለያየት የመጣው ስራ ስላጣን ነው ብዬም ነው የማስበው። ምክንያቱም ስራ ያጣ ቆቡን ቀዶ ይሰፋል እንደተባለው ምንሰራውን ስናጣ ስራ እንፈጥራለን፣ የታወቀ ስለሆነ ማለት ነው። እንደ ጥያቄ እና እንደ ሀሳብ እንግዲህ ብዙዎች ተናግረዋል። ብዙ በ mission agent እና በጣም ብዙ ብዙ አሉ። እናንተን ከሌሎቹ የሚለየው ምንድን ነው የሚለው በጣም ግልጽ መሆን አለበት ብዬ አስባለሁ፣ ለእናንተም ለእኛም። በሌላ በኩል አሁን በተለይ አሜሪካ ሆናችሁ ወይም ሌላ ሀገር ሆናችሁ እዚህ መጥታችሁ ስትሰሩ በአብዛኛው ገንዘብ አላችሁ ብለን ስለምናስብ ወይም የእናንተ አንድ ገንዘብ የእኛ ብዙ ስለሚሆን ከእናንተ ጋር ማበርም መተባበርም እንፈልጋለን። ግን ዋነኛው መሆን ያለበት ብዬ የማስበው ለምሳሌ 37 ብሔሮች በወንጌል አልተደረሱም ካልን የ database ችግር አለብን። 37ቱ አልተደረሱም፣ ግን በአንዱ ላይ ሁላችንም እንረባረባለን። በአንዱ በኩል የ reporting ችግርም ስላለ የአንዱን ሁሉም ሪፖርት ያደርጋል። አንዱ ሚስዮናዊ ለሁሉም ይሰራል። እንደዚህ አይነት ችግሮች በጣም ተደጋጋሚ ያስቸገሩን ስለሆነ database ኦች ከገንዘብ ባሻገር እውቀታችሁን ወደዚህ አምጥታችሁ database ተሰርቶ እዚህ ጋር ባህሉ ይሄን ይመስላል፣ አቅጣጫው በዚህ ጋር ነው፣ እና ይሄን እውቀት ይፈልጋል የሚባሉ ነገሮች ቢሰሩ ለእኛ ትልቅ ስራ ይሰራል በሌላ በኩል ደግሞ synergize ም ያደርገናል ብዬ አስባለሁ። አንዱ የገባበትን ሌላው ላይገባ ስለሚችል ማለት ነው። እና ይሄንን ብታደርጉ በጣም ትረዱናላችሁ ብዬ አስባለሁ። የዛሬ ዓመት ወይም ከዚህ በኋላ ስንገናኝ የምስራቹን ፍሬ አብረን እንበላለን ብዬ ተስፋ አደርጋለሁ። አመሰግናለሁ።
ፓስተር ደሳለኝን እግዚአብሔር ያክብርልን። አጠቃለን ወደሚቀጥለው ፕሮግራም እንሄዳለን። ከመድረክ መሪዎች አቅጣጫ የመጨረሻ አንድ ሰው ብቻ ተቀበል ማሳሰቢያ ስለመጣ እሱ ላይ ማጠቃለል አለብኝ። እግዚአብሔር ይመስገን። እንግዲህ ከፓስተር ሽፈራው ፈይሳ ተጀምሮ ይሄ ለምድራችን የማንቂያ ደወል እንደሆነ ሁላችን እንደሰማነው፣ ለማንቃት የመጣ የማንቂያ ደወል እንደሆነ፣ ለማንቃት እንደመጣ ሲገለጽ አይተናል። እንግዲህ ሁለት የተነሱ እዛው ጥያቄዎች ደቀ መዝሙር ከማፍራት አንጻርና ቤተክርስቲያን የበለጠ ማነሳሳት ቢቻል፣ በተለይ ከ region አንጻር ቢጀመር የተባለውን እንደ አስተያየት እንቀበላለን። ብዙዎቹ መልስ ላንሰጥ እንችላለን፣ ግን እንደ አስተያየት እንቀበላለን። ፓስተር ጻዲቁም ያነሱት ሀሳብ በተለይ ኔትወርክ መኖር አለበት፣ አብሮ ህብረት ለ mission ላይ የሚሰሩ ሰዎች መድረስ አለበት፣ አብሮ ህብረት ሊኖራቸው ይገባል የሚል ሀሳብ በጣም ተሰምሮበታል። ሌላው ደግሞ ፓስተር ጻዲቁ ካነሱት ለራሳችን ብለን መድረስ አለብን። በቃ ለራሳችን ብለን መድረስ አለብን። አሁን እየሆነ ያለው ነገር ለራሳችን ብለን መድረስ አለብን። ወንጌል መድረስ ሌላ ነገር ነው። ለራሳችን ብለን መድረስ አለብን የሚል ትልቅ ማስመሪያ ተሰጥቷል። ከዛ ጋር በተለይ የዲያስፖራዎችን ነገር ፓስተር ጻዲቁ ያነሳውን ነገር በጣም ትልቅ ማበረታቻ ነው። ከዶክተር አንተነህ ጀምሮ ከዲያስፖራ የመጡ እዚህ ፓስተሮች አሉ። በነገራችን ላይ ለዲያስፖራ ቤተክርስቲያን ወንጌል ተልእኮ ላላት ሸክም አባታችን ፓስተር ዶክተር ሀምፍሬ ያቀረቡት ተግባራዊ የሆነ፣ ማን ይናገር የነበረ ማን ያርዳ የቀበረ እንደተባለው አይነት በእነኚህ ዓመታት ውስጥ እየሰሩ ያሉትን፣ በተለያየ ምድር እየሰሩ ያሉትን ነገር ያነሱት ነገር አንዱ ማሳያ ነው እና እግዚአብሔር የሰጣቸው ትልቅ እድል አለ። ፓስተርን በዚህ አጋጣሚ እግዚአብሔር ያክብርልን ማለት እንወዳለን። ሁሉም አጥቢያ ቤተ ክርስቲያናት ለወንጌል ተልእኮ ቅድሚያ እንዲሰጡ የሚያሳስብ ነገር ነው ቅድምም የተነገረው። እግዚአብሔርን ስለነኚህ አባቶች በእውነት እናመሰግናለን። ዲያስፖራው ትልቅ እድል እንዳለው ሁላችንም የምናውቀው ነው። በተለይ ዶክተር አንተነህም እዛው ያለ ስለሆነ በዛ ያሉ አጥቢያ ቤተ ክርስቲያናት ሚሽነሪ እንዲልኩ፣ በእርግጥ በርካታ አጥቢያ ቤተ ክርስቲያናት አሉ። 70፣ 60፣ 100፣ 200 ሚሽነሪዎች ኢትዮጵያ ውስጥ የሚልኩ፣ አሜሪካን ውስጥ ያሉ በእውነት በጣም እየሰሩ ያሉ አሉ፣ እየሰሩ ያሉ አሉ። እነኛን ደግሞ የማይሰሩትን ቢሆን Send Me Global Mission በየአጥቢያው በየቤተ ክርስቲያኑ ሄዶ በየ state ኡም ስልጠና ሰጥቶ፣ የተለያየ ዲያስፖራ ቤተ ክርስቲያን ስልጠና ሰጥቶ፣ ቀድሜም ከሱ እንደሰማሁት ሁሉም mission ላኪዎች እንዲሆኑ እዚህ ላይ ትኩረት እንዲያደርጉ አንዱ የ Send Me Global Mission ተልእኮ እንደሆነ፣ ዲያስፖራንና እዚህ ያለውን ቤተ ክርስቲያናትን እንደ ድልድይ የማገናኘት ማንቃት ስራ እንደሚሰራ አንዱ እቅዳቸው ነው። በእውነት በዚህም እናመሰግናለን። ዲያስፖራ ቤተ ክርስቲያናት በሚሰማም በማይሰማም መልኩ እዚች ምድር ላይ ለወንጌል ተልእኮ ስለሚሰሩት በቀጥታም በተዘዋዋሪ መንገድ ሚሽነሪዎችን በመላክም ቤተ ክርስቲያናትን በመደገፍ እዚህ ልባቸው ከዚች ምድር ጋር ተተክሎ ስለሚሰሩት መሪዎች በእውነት እግዚአብሔርን በጭብጨባ እናመስግን። እስቲ በጭብጨባ እናመሰግናለን። እግዚአብሔርን በእውነት እናከብራለን። ስለነሱ ፓስተር ጻዲቁ የበለጠ ነገር እንደገና በእቅድ እንዲዘረጉ ማሳሰቢያ ሰጥቷልና ይህንን ማሳሰቢያ ደግሞ ለሌሎቹም እንድታስተላልፉ ማሳሰብ እንወዳለን። ፓስተር ፍስሐ የሰጠውን ማበረታቻ አንስተናል። አሁንም የኔትወርክ ጉዳይ አሳስቧልና mission የሚሰሩ ተቋማት አሁን ዛሬ ከተነገረው፣ በነገራችን ላይ አሜሪካን ሀገር ተመዝግበዋል። እዚህ በኢትዮጵያ ወንጌላውያን council ም ይሄ Send Me Global Mission ተመዝግቧል። እዚህ ተመዝግቦ ህጋዊ ፈቃድ አግኝቶ ነው እዚህ ኢትዮጵያ ውስጥ ላለው ስራ ጭምር ነው ዛሬ የመክፈቻ ፕሮግራም የተደረገው። ስለዚህ አንዳንድ ጥያቄዎች ህጋዊ ፈቃድ አላችሁ ወይ? አሁን ዛሬ ይህን ፕሮግራም ስታደርጉ ስትል አስቀድሞ ከወራት በፊት ፈቃድ አግኝቶ ህጋዊ ሰውነት ይዞ ነው ዛሬ ይህን ፕሮግራም የቀረበው። ይህን ማሳሰብ እንወዳለን። ያው የበለጠ ደግሞ ፓስተር ማይክም የሰጠው ማበረታቻ ትልቅ ነገር ነው። የተለያዩ ሰዎች እንደሚሰሩ የበለጠም ደግሞ መስራት እንዳለባቸው አሳይተዋል። ልባቸውን የሰጡ የተለያዩ ቤተ እምነት መሪዎችም እግዚአብሔር ያክብራችሁ ማለት እንወዳለን። ይህን ተቋም ኢትዮጵያ ውስጥ ስትንቀሳቀስ ከማን ጋ ነው ህብረት? ፓስተር ታሜ የጠየቀው ጥያቄ አለ። ከማን ጋ ነው ማን የምናገኘው? ምናልባት በዚህ ከ3 ቀን በኋላ ወደ አሜሪካ አንተ ብትመለስ ከማን ጋ ነው ህብረት የምናደርገው የሚለውን ሀሳብ ያው መጨረሻ ላይ ለማሰናበት ሲነሳ ዶክተሩ ሰዓት እንዳይሰፋ ብዬ ነው። ለማሰናበት ሲነሳ ይህን ምላሽ አብሮ ይሰጣል። ከህብረቱ ጋር አብሮ ለመስራት ፈቃደኛ ናቸው የሚለውን ነገር ከህብረቱ ጋር እኔ በማውቀው መጠን በሰፊ ልብ እንደተዘጋጁ አውቃለሁ። የበለጠ ማብራራት የሚያስፈልገው ነገር ያደርጋል። እግዚአብሔር የተመሰገነ ይሁን። መጨረሻ ላይ ፓስተር ደሳለኝ ካነሳቸው ነገሮች አንዱ ዲያስፖራ ቤተክርስቲያናት ቴክኖሎጂውም ደግሞ አቅሙም አለና በሀገራችን ላይ በትክክል ተደራሽ የሆኑ ማህበረሰብን መድረስ እንዲቻል database እንዲኖረው በዚህ አቅጣጫ ብትደግፉን፣ አቅጣጫ ብታሳዩን፣ ሙያተኛ ብትልኩ፣ ደግሞ በዚህ አቅጣጫ አንድ አስተዋጽኦ ብታደርጉም የሚል እንደ ቤተ እምነት መሪ ያነሳው ነገር አለ። ይህንም ደግሞ የዲያስፖራ ቤተክርስቲያን መሪዎች እንደ assignment እንድትቀበሉ ማሳሰብ እንወዳለን። እግዚአብሔር የተመሰገነ ይሁን። አብዛኛውን ግን የ Send Me Global Mission welcome የሚል፣ እንኳን ደህና መጣችሁ፣ እንኳን ደህና መጣ የሚል ማበረታቻና እደግ ተመንደግ የሚል ነገር ነው የተነሳው። እግዚአብሔርን በእውነት እናመሰግናለን። ስለነበረን ስለተሰጡ አስተያየቶች እግዚአብሔርን በጭብጨባ እናመሰግናለን። የተወደደውን ፓስተር ግርማ ቤካን ወደዚህ ይጠራለን።
እናመሰግናለን ፓስተር አመሉ። አሁን በፕሮግራማችን መጨረሻ ላይ ነው ያለነው። እንግዲህ ከዚህ በኋላ የሚቀረው ስራችን ይሄንን ministry officially launch የማድረግ ስራ ነው። ስለዚህ ይሄን ለማድረግ እና ለመጸለይ ኬኩንም ለመቁረስ እንዲተባበሩን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት የሆኑትን መጋቢ ጻድቁን ወደዚህ እጠራለሁ። ኬኩን እንዲቆርሱልን እጠራለሁ። ከዛ ጥቂት ነገር ከተናገሩ በኋላ በጸሎት የ closing remark ካረጉልን በኋላ ወደ ራት እንሄዳለን ማለት ነው። በዚህ የቆረሳ ስነ ስርዓት ላይ መጋቢ ዶክተር ሀምፍሬም ወደዚህ መጥተው አብረው ይህን የቆረሳውን ስነ ስርዓት እንዲያደርጉ እጋብዛለሁ። ፓስተር ጻድቁ ወደዚህ እንዲመጡ በጭብጨባ እንቀበላቸው።
አይ፣ ተናገር ተናገር እያለኝ ስለሆነ ነው። እንትን አይ ስለ ህጋዊነት ስለ ፈቃድ ስታወሩ ያስቀኛል። እኔ ይቅርታ አድርጉልኝ። ምንድነው የሚያስቀኝ? እኛ መንግስታት አናቃችሁም፣ ትጠፋላችሁ፣ እናጠፋቸዋለን ብለው የኖርን ሰዎች ነን። አንድ ጊዜ ትዝ ይለኛል፣ በደርግ ዘመን ወህኒ ቤት ማን ነው ፈቃድ የሰጠ ይለኛል አንዱ። ወደ እስቲ የፈቃድ ሰርቲፊኬት አሳየኝ አለኝ ካድሬው። ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ ብሎ ልኮናል። ይህንን የሚከለክል ማንም የለም። ጥሩ ነው። ነህሚያም ደብዳቤ ይዟል። Guard ብቻ ነው ያልጠየቀው። እንደ ዘንድሮ የዘንድሮቹ guard ይለምናሉ። Guard አልጠየቀም እንጂ ማንኛው ህጋዊ ነገር ማሟላት በጣም ጥሩ ነው። ግን የላይኛው command in chief የእኛ አዛዥ የሆነው ክርስቶስ በምንሰራው ስራ ከእኛ ጋር መሆኑን ካረጋገጥን ችግር የለውም። እሱ ነው የሚቀድመው። ፈቃድ እርግጥ ያስፈልጋል፣ ምንም አይደለም። እሱ ተነጋግረናልም። ለማንኛውም ወንጌልን ለመናገር መጽሐፍ ቅዱሱ ምን ይላል? በኢሳይያስ 57 ይመስለኛል፣ የምስራቹን የሚናገሩ በተራሮች ላይ እግሮቻቸው ያማሩ ናቸው። ሐዋርያ ጳውሎስም ይሄን ጠቅሷል።
ስለዚህ ካልተላኩ እንዴት ይሄዳሉ? እነሱ ካልሄዱስ ሌሎች እንዴት ይሰማሉ? ስለዚህ መላክ አለ፣ መሄድ አለ፣ መስበክ አለ። ሲሰበክ የሚሰሙ አሉ፣ የሚድኑ አሉ። ቅድም ያልኩትን በግልጽ ቋንቋ ለመድገም፣ አሁን ወንጌልን ቀድመን በተለይም ወንጌል ላልደረሳቸው በባህላዊ እምነት ውስጥ ለሚኖሩ ሰዎች ቀድመን ወንጌል ማድረስ መቻል አለብን። ይሄ ተልኳችንም ነው። ክርስቶስንም ምጽአት እንግዲህ እንደምናምነው አንዱ የምናፋጥነው ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም በኋላ መጨረሻው ይሆናል ስለሚል በመጨረሻው ዘመን አንዱ ክርስቶስ ዳግም ምጽአት የምናምን ከሆነም አንዱ የሚገፋን motivational power ኣችን ወንጌልን ስንሰብክ እርሱ ይመጣል፣ ከዚህ ዓለም እኛም እንገላገላለን የሚለው ስለሆነ የወንጌልን ከሚሰብኩ ሁሉ ጋራ የክርስቶስን ጌትነት፣ የወንጌልን የመስቀሉ ማዕከላዊነት፣ የክርስቶስን ቤዛነት ከሚሰብኩ ሁሉ ጋር እንተባበራለን። ራሳቸውን ከሚሰብኩ ብቻ ጋር ነው ማንተባበረው። ስለዚህ ክርስቶስን ጌታ ብሎ ከሚሰብኩ ሁሉ ጋራ ችግር የለብንም ለማለት ነው። አመሰግናለሁ።